ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ይህ የጃኖ ቅማንት ሚዲያ ዕለታዊ ዘገባ መርሃ ግብራችን ነው። በዛሬው ዕለታዊ ዘገባችን በየማጎሪያ ቤቱ ታስረው የሚገኙ ቅማንቶች ፍርድ ቤት ቀርበው እንደማያውቁ መነገሩን፣ የኦሮሞን ሕዝብ መብት ለማስከበር በቂ ሰራዊት አለን ሲሉ የኦሮሞ ነጻነት ሰራዊት ዋና አዛዥ መግለጻቸውን፣ የትግራይ ክልል መንግስት የመቀሌን አየር ማረፊያ አልዘጋሁም፣ ስራውን ያቆመው በነዳጅ እጥረት ምክንያት ነው ማለቱን፣ ታላቁን የኢትዮጵያ ህዳሴ ግድብ በተመለከተ የግብፅ መንግስት የአውሮፓ ህብረትን ከጎኑ ማሰለፉን ተከትሎ ሱዳንን እያግባባ መሆኑንና ሱዳን ከኢትዮጵያ ጋር ያላትን ወሰን የሚከልል የቴክኒክ ኮሚቴ አቋቁማ ስራ መጀመሯን ማሳወቋን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በየማጎሪያ ቤቱ ታስረው የሚገኙ ቅማንቶች ፍርድ ቤት ቀርበው እንደማያውቁ ተነገረ። የአማራ ክልል መንግስት በየጊዜው በቅማንት ህዝብ ላይ በሚያደርገው ዘር ተኮር ዘመቻ ያለምንም ወንጀል ቅማንት በመሆናቸው ብቻ እያፈሰ በየማጎሪያ ቤቱ የወረወራቸውን ቅማንቶች ፍርድ ቤት አቅርቧቸው እንደማያውቅ የታሳሪ ቤተሰቦች ለጃኖ ቅማንት ሚዲያ ገልጸዋል። የጎንደር ማረሚያ ቤትን ጨምሮ በተለያዩ ደረቅ ጣቢያዎች ያለምንም ፍርድ ፍዳቸውን የሚቆጥሩ ቅማንቶች እንዳሉም ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ ቆይቷል። በዚህ ጉዳይ መረጃ የሰጠን አንድ የቅማንት ነጻነት ታጋይ ቅማንትነት ወንጀል ሆኖባቸው ከቅማንት ቀጠና ውጭ ባሉ እስር ቤቶች ሳይቀር ታስረው እየተንገላቱ ያሉ ሰዎች እንዳሉ ጠቅሶ ከቅርብ ጊዜ ወዲህ ፍጹም እንደተረሱም ገልጿል። መንግስት ከደጋማው የጭልጋ አካባቢዎች እያፈነ ነጋዴ ባህር ወስዶ ያሰራቸው በርካታ አርሶ አደሮች እንዳሉ የሚናገረው የመረጃ ምንጫችን አካባቢው የፋኖ ታጣቂ እንደፈለገ የሚፈነጭበትና የፈለገውን ወንጀል የሚሰራበት የስጋት ቀጠና ስለሆነ ማንም ቤተሰብም ይሁን የቅርብ ዘመድ ወደ ቦታው ሄዶ ያሉበትን ሁኔታ አረጋግጦ እንደማያውቅ ለጣቢያችን ተናግሯል። አንዳንድ የታሳሪ ቤተሰቦች እንደሚሉት ከሆነ እስር ቤት ውስጥ ድብደባ የሚፈጸምባቸውና ዛቻ የሚደርስባቸው እንዳሉ እንዲሁም ሲታመሙ የሕክምና አገልግሎት ለማግኘት የሚቸገሩ እንዳሉ ታውቋል። ከወራት በፊት ያለምንም ወንጀል እየታፈሱ በግፍ የታሰሩ ቅማንቶችን ፍርድ ቤት በነፃ ሲለቃቸው ያሰራቸው የብልጽግና አመራር ታሳሪዎችን ለመልቀቅ ከቤተሰቦቻቸው ጋር እየተደራደረ ከብር 20 ሺህ እስከ 60 ሺህ ከአንድ ሰው ሲቀበል እንደነበር ጃኖ ቅማንት ሚዲያ ታማኝ ምንጮችን ጠቅሶ መረጃዎችን ሲያቀርብ መቆየቱ ይታወሳል። በተለይም ከ2013 ዓ.ም መገባደጃ ጀምሮ እስከ ታህሳስ 2014 ዓ.ም ገደማ በቅማንት ሕዝብ ላይ ተከፍቶ የነበረው የተቀናጀ የዘር ፍጅት ዘመቻ በቅማንት ትግል ውስጥ ምንም አይነት ሚና የሌላቸውን ቅማንት ባለሀብቶችን ሳይቀር ለጸጥታ ኃይሎች ጠቁሞ አስይዞ በገንዘብ መደራደር ጎንደር ከተማ ላይ በስፋት ሲሰራበት መክረሙ ይታወቃል። የኦሮሞን ሕዝብ መብት ለማስከበር በቂ ሰራዊት አለን ሲሉ የኦሮሞ ነጻነት ሰራዊት ዋና አዛዥ ገለጹ። የኦሮሞ ነጻነት ሰራዊት ዋና አዛዥ መሮ ድሪባ ሰራዊታችን የመንግስትን ጥቃት በሚገባ ተቋቁሞ ማጥቃት ጀምሯል ብለዋል። መሮ አክለውም የብልጽግና መንግስት ለእውነተኛና ፍትሐዊ ውይይትና ድርድር ዝግጁ ከሆነ የኦሮሞ ነጻነት ሰራዊት ለድርድር ዝግጁ መሆኑን ገልጸዋል። መሮ ከቢቢሲ ጋር በነበራቸው ቆይታ በአሁኑ ሰዓት ሰራዊታቸው ከገጠርና ቆላማ ቦታዎች ባሻገር ከተሞችንም መቆጣጠር መጀመሩን ገልጸው በጋምቤላ በግምቢና ደንቢዶሎ ከተሞች ውጤታማ ዘመቻዎችን ማካሄዱን አሳውቀዋል። መንግስት ላለፉት 2 ወራት አለኝ የሚለውን አቅሙን አሟጦ ሰፊ ዘመቻ በማድረግ የኦሮሞ ነጻነት ሰራዊትን ስጋት ወደማይሆንበት ደረጃ አድርሼዋለሁ እያለ በየሚዲያው ቢናገርም ሰሞኑን የወሰድናቸው የተለያዩ የማጥቃት እርምጃዎቻችን ይህን የመንግስትን ፉከራ ከንቱ ያደርጉታል ሲሉ መሮ ተናግረዋል። በመጨረሻም የኦሮሞ ነጻነት ሰራዊትን ዓላማ በተመለከተ ሰራዊታችን ከዛሬ 50 ዓመት በፊት ይዞት ከተነሳው ዓላማ የተለየ ዓላማ የለውም ብለዋል። የትግራይ ክልል መንግስት የመቀሌ አየር ማረፊያን አልዘጋሁም፣ ስራው የተቋረጠው በነዳጅ እጥረት ነው አለ።
የኢትዮጵያ መንግስት ትናንት በኮሚኒኬሽን አገልግሎቱ በኩል ባወጣው መግለጫ የትግራይ ክልል መንግስት በመቀሌ አየር ማረፊያ በኩል የእርዳታ አውሮፕላኖች የህፃናት አልሚ ምግብና መድኃኒቶችን እንዳያቀርቡ ከለከለ ማለቱ ይታወሳል። የትግራይ ክልል መንግስት በውጭ ጉዳይ ጽሕፈት ቤቱ በኩል ባወጣው መግለጫ ይህ የተለመደ የብልጽግና መንግስት ቅጥፈት ነው በማለት መልስ ሰጥቷል። የትግራይ ክልል መንግስት አክሎም የአዲስ አበባ ባለስልጣናት ዓለም አቀፍ ማህበረሰቡን በተለመደው የሐሰት ድስኩራቸው በማደናገር በረሃብ ለተጎዳው የትግራይ ህዝብ የሚያደርጉትን ጥረት ቸል እንዲሉ ለማድረግ እየጣሩ ናቸው ብሏል። መግለጫው አክሎም እንዴት ነው በመከራ ያለው ህዝባችን እንዳይደርስለት አየር ማረፊያውን የምንዘጋው? ምን አለ የብልጽግና ባለስልጣናት የሚመስል ውሸት ቢያወሩ ሲል የኢትዮጵያ መንግስት ያወጣውን መግለጫ አጣጥሎታል። የኢትዮጵያ መንግስት ወደ ትግራይ እንዲገባ የፈቀደው የሰብአዊ ድጋፍ ከሰብአዊነቱ የመነጨ ሳይሆን በደመነፍስ የታሰበ የፖለቲካ ጥቅም ለማግኘት ነው ያለው የትግራይ መንግስት መግለጫ የሚሊዮኖች ህይወት አደጋ ላይ ወድቆ ባለበት ሁኔታ የፖለቲካ ትርፍን ማሰብ አክሳሪ ነው ብሏል። ይሁን እንጂ አየር መንገዱ ስራውን ያቆመው የሚንቀሳቀስበት ነዳጅ ስለሌለው መሆኑን የትግራይ መንግስት በመግለጫው ቢገልጽም ከአዲስ አበባ በኩል ወደ ትግራይ እርዳታ በተከታታይ መግባት ከጀመረበት ያለፈው ሚያዝያ ወር ጀምሮ እስካሁን 920 ሺህ ሊትር ነዳጅ ወደ ትግራይ ክልል ልኬያለሁ። ነገር ግን ህወሓት ለቀጣዩ ዙር ጦርነት ሰራዊቱን ለማጓጓዣነት ሊያውለው ስለፈለገ ነዳጅ የለም የሚል አፈታሪክ ፈጥሮ እያራገበ ነው በማለት ይከሳል። ኦቻ በበኩሉ ባለፈው ሳምንት ባወጣው ሪፖርቱ በአሁኑ ወቅት አያሌ የእርዳታ ጭነቶች መቀሌ ገብተው ቢራገፉም በክልሉ በተፈጠረው የነዳጅ እጥረት ምክንያት እርዳታዎችን ወደ ክልሉ የተለያዩ አካባቢዎች ማድረስ አዳጋች መሆኑን አሳውቆ ነበር። የአውሮፓ ህብረት ወደ ትግራይ መቀሌ የገባው እርዳታ ለተጠቃሚዎቹ እንዲደርስ የኢትዮጵያ መንግስት በትግራይ ክልል ላይ የጣለውን የነዳጅ ክልከላ ማንሳት አለበት ሲል በአጽንኦት ማሳሰቡ ይታወሳል። ታላቁን የኢትዮጵያ ህዳሴ ግድብ በተመለከተ የግብፅ መንግስት የአውሮፓ ህብረትን ከጎኑ ማሰለፉን ተከትሎ ሱዳንን እያግባባ መሆኑ ታወቀ። የአውሮፓ ህብረትን የልብ ልብ ያገኘው የግብፅ መንግስት ሱዳንን ከጎን ለማሰለፍ የዲፕሎማቶችን ቡድን ወደ ካርቱም ልኮ ከጄኔራል አልቡርሃን ጋር ውይይት ላይ ተቀምጧል። በሌላ በኩል የኢትዮጵያ መንግስት የአውሮፓ ህብረት ስለ ህዳሴው ግድብ የያዘውን አቋም እንደገና እንዲያጠነው መጠየቁ ተሰምቷል። በዚህ ጉዳይ የተዘጋጀው ዝርዝር ዘገባ እንደሚከተለው ይቀርባል።
ታላቁን የኢትዮጵያ ህዳሴ ግድብ በተመለከተ የግብፅ መንግስት የአውሮፓ ህብረትን ከጎኑ ማሰለፉን ተከትሎ ሱዳንን እያግባባ መሆኑ ታወቀም። የብልጽግና መንግስት ወደ ስልጣን መምጣቱን ተከትሎ የግብፅ መንግስት የአባይን ጉዳይ እንደ አዲስ በማስጮህ በኢትዮጵያ ላይ ጫናዎችን በመፍጠሩ የኢትዮጵያ መንግስት ከግድቡ ሊያመነጭ አቅዶት የነበረውን የኃይል መጠንና የኃይል አመንጪ ተርባይነሮችን ቁጥር እንዲቀንስ መገደዱ አይዘነጋም። ግብፅ በዚህ አላቆመችም። ከግድቡ ሙሌት ጋር በተያያዘ ከፍተኛ ቅሬታ በማንሳት ኢትዮጵያ ላይ ጫና ለማድረግ ስትጥር ቆይታለች። የኢትዮጵያ መንግስት በያዝነው ክረምት መጨረሻ ሶስተኛውን ዙር የውሃ ሙሌት ሊያከናውን መሆኑን የተረዳችው ግብፅ ወቅታዊ ዓለም አቀፍ የፖለቲካ ትኩሳቱን ተከትላ የአውሮፓ ህብረትን ከጎኗ አሰልፋለች። ራሽያ ዩክሬንን በመውረሯ ምክንያት ከራሽያ ወደ አውሮፓ እንዲሁም ወደ ሌሎች የዓለም ሀገራት የሚላኩ አያሌ የምግብ፣ የነዳጅና የኃይል አቅርቦቶች መቋረጣቸውን ተከትሎ የአውሮፓ ህብረት ሀገራት ፊታቸውን ወደ ሌሎች ሀገራት አዞሩ። ግብፅ ለዚህ የአውሮፓ ህብረት አዲስ አጋርነት ፍለጋ በጣም የተሻለች ሀገር ሆና ተገኘች። በመሆኑም የአውሮፓ ህብረት ከ3 ሳምንታት በፊት የህብረቱ የጉርብትናና መስፋፋት ኮሚሽነር የሆኑትን ኦሊቨር ቫርሄሊን ወደ ግብፅ ላከ። ቫርሄሊ በግብፅ በነበራቸው ቆይታ ከፕሬዝዳንት አብዱል ፈታህ አልሲሲ ጋር ከተወያዩ በኋላ ለግብፁ አልመስሪ ኤሊዮም ጋዜጣ በሰጡት ቃለ ምልልስ የአውሮፓ ህብረት በግብፅ፣ ኢትዮጵያና ሱዳን መካከል በታላቁ ህዳሴ ግድብ ምክንያት የተፈጠረውን ቀውስ ለመፍታት የብሮከርነት ወይም የድለላ ስራ ለመስራት ዝግጁ ነው ሲሉ ተናገሩ። ኮሚሽነር ቫርሄሊ ከፕሬዚዳንት አልሲሲ ጋር በመከሩበት ወቅት አልሲሲ ከኢትዮጵያው ታላቁ የህዳሴ ግድብ ጋር በተያያዘ ባሉ ጉዳዮች የአውሮፓ ህብረት ከግብፅ ጎን እንዲቆምና የግብፅን አቋም እንዲደግፍ ሲሉ ጥሪ አቀረቡ። አልሲሲ አክለውም የግድቡ ጉዳይ ለግብፅና ህዝቧ የህልውና ወይም የመኖርና ያለመኖር ጉዳይ ስለሆነ ይህን ተገንዝቦ የአውሮፓ ህብረት ከጎናችን ሊቆም ይገባል ሲሉ በአጽንኦት ጠየቁም። ይህን ተከትሎ ከዛሬ 4 ቀናት በፊት ስዊዘርላንድ ላይ የግብፅና የአውሮፓ ዘጠነኛው Association Council ስብሰባ ተካሄደ። በስብሰባው በሁለቱ አካላት መካከል ዘርፈ ብዙ የሆኑና ወደ ተጨባጭ የስምምነት ፊርማ የሚያስገቡ የፖለቲካ፣ የምጣኔ ሀብትና ሌሎች የአጋርነት መስኮች መለየታቸውን የጋራ ጋዜጣዊ መግለጫቸው አሳወቀም።
በወጣው የግብፅና የአውሮፓ ህብረት የጋራ ጋዜጣዊ መግለጫ የኢትዮጵያውን ታላቁን የህዳሴ ግድብ በተመለከተም የተደረሰበትን መግባባት አሳውቋል። የጋራ መግለጫው አባይ ለግብፅ ብቸኛ ውሃ በመሆኑና ግብፅ ካላት የውሃ እጥረት አንጻር ታላቁ የኢትዮጵያ ህዳሴ ግድብ ትልቅ ትርጉም ያለው መሆኑን ገልጿል። ይህን ተከትሎ የኢትዮጵያ መንግስት የአውሮፓ ህብረት በህዳሴው ግድብ ዙሪያ ለግብፅ ያሳየውን ያልተገባ አድሏዊ ድጋፍ መልሶ እንዲያጤነው ሲል ጥያቄ አቅርቧል። የኢትዮጵያን መንግስት ወክለው ጋዜጣዊ መግለጫ የሰጡት አምባሳደር ዲና ሙፍቲ የአውሮፓ ህብረት የግብፅ የውሃ ደህንነት ሲል በጋራ ባወጣው መግለጫ የተናገረው በምንም መንገድ ተቀባይነት የለውም ብሏል። የኢትዮጵያ መንግስት መግለጫ አክሎም ኢትዮጵያ የታችኛው አባይ ተፋሰስ ሀገራትን የሚጎዳ አንዳች እቅድ የላትም፣ ከግድቡ ጋር የተያያዙ ስራዎችን የምናከናውነውም የሶስትዮሽ ስምምነት ውሉን በጥንቃቄ ተከትለን ነው ሲል አሳውቋል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላለፉት አያሌ ዓመታት በተደረጉ ድርድሮች አሜሪካና የአፍሪካ ህብረት በቀጥታ አደራዳሪነት ሚና ቢሳተፉም የአውሮፓ ህብረት ከታዛቢነት የዘለለ ሌላ ሚና አልነበረውም። ይሁን እንጂ አሁን በዓለም ዙሪያ በተፈጠሩ የፖለቲካና የምጣኔ ሀብት አለመረጋጋቶች ምክንያት የአውሮፓ ህብረት ግብፅ ላይ አይኑን በመጣሉ በህዳሴ ግድቡ ዙሪያ ያሉትን የተለያዩ ፍላጎቶች መግለጽ ጀምሯል። በአሁኑ ሰዓት የአውሮፓ ህብረት በሁለት ምክንያቶች ግብፅን የተሻለ ጠቀሜታ ያላት ስልታዊ ወዳጅ አድርጎ በመውሰዱ የተለያዩ ተግባራዊ እንቅስቃሴዎችንና እርምጃዎችን መውሰድ ጀምሯል። አንደኛው ግብፅ በመግሪብ ቀጠናና በአፍሪካ ያላት ቦታ ሲሆን፣ ሁለተኛው ደግሞ ከራሽያና ዩክሬን ጦርነት መጀመር ማግስት ግብፅ ለአውሮፓ ህብረት ከኃይል ፖሊሲ ጋር በተያያዘና ባላት የጂኦፖለቲካ ጠቃሚነት የህብረቱ የወቅቱ የአይን ማረፊያ ሆናለች። ከዚህ በተጨማሪ ግብፅ የአውሮፓውያን ሀገራትን ከአረቡ ዓለም ጋር የምታገናኝ ብቸኛ ሀገር በመሆኗም በአውሮፓ ህብረት ዘንድ ትልቅ ስልታዊ ጠቀሜታ ያላት ሀገር ተደርጋ ተወስዳለች።
ሱዳን ከኢትዮጵያ ጋር ያላትን ወሰን የሚያካልል የቴክኒክ ኮሚቴ አቋቁማ ስራ መጀመሯን አሳወቀች። የሱዳን የወሰን ኮሚሽን ትላንት እንዳስታወቀው የአልፋሽጋን ወሰን የሚከልለው ኮሚቴ ትክክለኛውን የሱዳን ወሰን ለመከለል በመንግስት የበላይ ተቆጣጣሪነትና በኮሚሽኑ ተሳታፊነት ተቋቁሞ ስራ ጀምሯል። የሱዳን የወሰን ኮሚሽን ኮሚሽነር አቶ ሞአዝ ታንጎ በገዳሪፍ ከተማ በተካሄደው የፕሬስ ኮንፈረንስ ከተከዜ ወንዝ በስተምዕራብ በኩል የጠፉ መንደሮች ተመልሰው እንዲሰሩና ተፈናቃዮች ወደ ቦታቸው እንዲመለሱ ይደረጋል ብለዋል። አቶ ሞአዝ ታንጎ አሁን የአልፋሽጋን ወሰን እየሰራን ነው፣ ቀጥለን የከሰላንና የቀይ ባህር ግዛትን ወሰን አጥንተን እንከልላለን ማለታቸው ተሰምቷል። 1600 ኪሎ ሜትር ሽፋን ያለው የኢትዮጵያ ሱዳን ድንበር የተሰራው በቅኝ ግዛት ወቅት ነበር ያለው የሱዳን የድንበር ኮሚሽን ምንም አይነት ግልጽ የወሰን ማሳያ የለውም ብሏል። ግልጽ የወሰን አመላካቾች ባለመኖራቸው ምክንያት የታጠቁ ኢትዮጵያውያን የምስራቅ ገዳሪፍ ግዛትን ለም መሬት እንደፈለጉ እንዲይዙ አድርጓቸው ቆይቷል ብሏል። የሱዳን የወሰን ኮሚሽን የኢትዮጵያ ገበሬዎች ላለፉት አስርተ ዓመታት የሱዳን ገበሬዎችን መሬት በኃይል እየነጠቁ ሲጠቀሙ ቆይተዋል። ነገር ግን የአልፋሽጋና የአልገዳሪፍ ገበሬዎች በተደጋጋሚ መንግስት መሬታቸውን እንዲያስመልስላቸው ሲጠይቁ ቆይተዋል ብሏል። ይህን የገበሬዎችን ጥያቄ ተከትሎ ከባለፈው ታህሳስ 2013 ዓ.ም ጀምሮ የሱዳን ሰራዊት ከ25 ዓመታት በላይ በኢትዮጵያውያን ገበሬዎች ተወስዶብን የነበረውን የአልገዳሪፍ ግዛት መሬት በኃይል አስመልሷል የሚለው የሱዳን የወሰን ኮሚሽን አሁንም በጠረፍ አካባቢዎች ከባለፈው ግንቦት ወር ጀምሮ ግጭቶች ስላሉ በገላባት በኩል መተማና አልገዳሪፍን የሚያገናኘውን መንገድ ዘግተናል ሲል ገልጿል። ጉዳዩን በተመለከተ ከኢትዮጵያ መንግስት የተሰጠ መግለጫ ባይኖርም የመንግስት ቃል አቀባይ ሱዳን ትንኮሳዋን ካላቆመችና ጉዳዩን በሰላም ለመፍታት ካልፈለገች የተወሰደብንን መሬት በኃይል ለማስመለስ ዝግጁ ነኝ ማለቱ ይታወሳል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ የጃኖ ቅማንት ሚዲያ ዘገባዎቻችን ይህን ይመስሉ ነበር። አብራችሁ ስለቆያችሁ በጃኖ ቅማንት ሚዲያ ስም አመሰግናለሁ። ደህና እምሹ።